ሽሮ የሚያደርግ አዲስ፣ በደልን ሊያስወግድ ፈጽሞ ኃይል ያለው የጌታዬ ኢየሱስ ያ ክቡር ደሙ ነው። ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ።
ክርስቶስ አሁን ስላሉት መልካም ነገሮች ሊቀ ካህን ሆኖ በመጣ ጊዜ በሰው እጅ ወዳልተሰራ ከዚህ ፍጥረት ወዳልሆነች ታላቅና ፍጹም ድንኳን ገባ። የገባውም የፍየሎችና የጥጃን ደም ይዞ አይደለም፣ ነገር ግን የዘላለም ቤዛነት ሊያስገኝ፣ አሜን ነው፣ የራሱን ደም ይዞ ወደ ቅድስተ ቅዱሳን ለአንዴና ለመጨረሻ ጊዜ ገባ። አሜን ነው። እስቲ የራሱን ደም ይዞ በሉ፣ ለአንዴና ለመጨረሻ ጊዜ ወደ ቅድስተ ቅዱሳን ገባ በሉ። የውጪ አካላችንን ይነጻ ዘንድ በረከሱ ሰዎች ላይ የሚረጨው የፍየሎችና የኮርማዎች ደም እንዲሁ የጊደር አምድ የሚቀድሳችሁ ከሆነ በዘላለም መንፈስ አማካኝነት ራሱን ነውር አልባ መስዋዕት አድርጎ ለእግዚአብሔር ያቀረበው የክርስቶስ ደም ሕያው እግዚአብሔርን እንድናመልክ ሕሊናችንን ከሞት ሥራ እንዴት ይበልጥ ያነጻ ይሆን? ክብር ለጌታ ይሁን። ዝቅ ብላችሁ ከዛም ቀጥሎ ያለውን ስታነቡ ይሄንን ነው የሚናገረው። ክብር ለጌታ ይሁን። ስለዚህ ስለ ክርስቶስ ኢየሱስ ደም ስናስብ በተለይ ይሄ ዘመን ላይ በደንብ ትኩረት ልንሰጥ የሚገባው የክርስቶስ ደም በአዲስ ኪዳንና በብሉይ ኪዳን መካከል መካከለኛ ሆኖ የገባ የተሻለና የሚበልጥ ደም ነው። አሜን ነው። ትዝ ይላችሁ እንደሆነ ጳውሎስ ለገላትያ ሰዎች ሲናገር ክርስቶስ በሕይወታችሁ ላይ እንደተሳለ አድርገን ነግረናችሁ ነበረ። አሁን ግን ከምኔው ምን አለባችሁ? ተሰወረባችሁ እያለ ይናገራል። እኔ አንድ ነገር ነግራችኋለሁ። ይሄ ዘመን የክርስቶስን ጌትነት፣ የክርስቶስን ታላቅነት፣ በክርስቶስ ውስጥ ያለውን ትልልቅ ፓኬጅ፣ በደሙ ውስጥ የተጠቀለለውን የክብር ፓኬጅ፣ የመዳን ፓኬጅ፣ የመጽደቅ ፓኬጅ፣ የመሻገር ፓኬጆችን እየሰወረብን በተለያዩ ነገሮች የተያዝንበት ጊዜ ነው። ስለዚህ እነዚህን ነገሮች ከህይወታችን ለማውጣት ዕለት ዕለት አዳኝነቱን አጉልተን፣ ደሙን አጉልተን ልናይ ይገባል። አሜን ነው። እዚህ ጋር ሲናገር እንደዚህ ይላል። ክርስቶስ አሁን ስላሉት መልካም ነገሮች ሊቀ ካህን ሆኖ በመጣ ጊዜ የራሱን ደም ነው ይዞልን የገባው። ካህኑ በቤተ መቅደስ ስርዓት ውስጥ የሚሆነውን እያንዳንዱን ነገር ለብዙ ዘመን ካህናቶች እየተቀያየሩ፣ ካህን ሲሞት ሌላ ካህን እየመጣ፣ የሚገርመው ነገር ለዛውም ከላይ የሆነ የማንጻትን ስርዓት፣ አብ የማይረካበትን፣ አብ የማይደሰትበትን፣ ነገር ግን እኛ ለጊዜው በኢየሱስ ስም ለጊዜው የሆነ ስርዓትን የምናረግበት። ኦ ኢየሱስ ያድናል። ስርዓት ነበር የብሉይ ኪዳኑ። ስለዚህ ካህኑ ሁል ጊዜ ዕለት ዕለት ወደ ቅድስት ሲገባ ዕለት ዕለት የኃጢአት ማሰሪያ የአምልኮ መስዋዕት ደም ለራሱም ለሕዝቡም ይዞ ነው የሚገባው። ለዚያውም የበግና የፍየሎች የጊደር ደም ይዞ ይገባል። የራሱን ደም አይደለም። የሚገርማችሁ ነገር ወደ ቅድስት የምታስገባዋን መንገድ ግን ገና ስላልተገለጠ ማንም ሊገባ ዋራ ባጃን ያሱባ። እኔ ዛሬ በኢየሱስም ያልተገለጠ ምዕራፍ ውስጥ ነው አንተ የገባኸው። እስቲ ባካችሁ ያልተገለጠ ክብር ውስጥ ነው የገባሁት በሉ። ይሄ ያልተገለጠው ክብር የሚገርማችሁ ነቢያት ተናግረው ተንብየው ሙሴ ስርዓቱን ተቀብሎ አስቀምጦላቸው በወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነስላችኋል፣ የዚያን ጊዜ ነው የምታርፉት ብሎ ነግሯቸው እየናፈቀ ከሩቅ ተሳለመው። አብርሃም ከሩቅ ተሳለመው። በኢየሱስ ስም አንተ ግን ገባህበት። አረ በኢየሱስ ስም ማነው አንድ አማኝ ገብቻለሁ የሚል አማኝ አለ ወይ? ወደ ቅድስተ ቅዱሳን የምታስገባው ወንበር በዓመት አንዴ በብዙ መንቀጥቀጥና ፍርሃት ሊቀ ካህኑ ነው መስዋዕት ይዞ የሚገባው። እንደዛም ገብቶ መጋረጃዋ ግን በብዙ ፍርሃት ነው ከቷት የሚወጣው በመጋረጃ ውስጥ እንጂ መጋረጃው ክርስቶስ እስኪገለጥ ድረስ የስውር መጋረጃ ስለሆነ ተጋርዶ የሚገለጠውን ይጠብቅ ነበር። ያ የሚገለጠው ማን ነው ካልክ ኢየሱስ ነው። ዛሬ ለአንተ ተገልጧል በኢየሱስ ስም። ኧረ እስቲ እባካችሁ እኔ ልዩ ሰው ነኝ በሉ እስቲ። እኔ እኮ በምድር ላይ ካለ ሰው ልዩ ሰው ነኝ በሉ እስቲ። ግድ የላችሁም ይሄ መዳናችን እንዳይቀልብን በኢየሱስ ስም። እኔ ሰሞኑን ይሄን ማጥናት ከጀመርኩ በኋላ ኃይለኛ እሳት ነው እየወደቀብኝ ያለው። ማለት እንደ ሌላ ሰው በቃ ይሄ በቃ እየገባው ነው ሰማይ። ካህኑ የሚገርመው በዓመት አንዴ ገብቶ ረጭቶ ነው የሚወጣው። መጋረጃዋን ግን በድፍረት እንኳን አይነካት። ኢየሱስ ሲገባ ግን ሮማሲያ የራሱን ደም ይዞ፣ የበግ አይደለም፣ የእንስሳት የሆነ የሆነ ነገር አይደለም፣ የራሱን ደም ይዞ ለአንዴና ለመጨረሻ ጊዜ ሲገባ መጽሐፍ ሲናገር በተለይ በተሰቀለበት ሰዓት ላይ የሚገርመው ያቺ መጋረጃ፣ የሚገርመው ነገር መስቀል ላይ ኢየሱስን እያየች ተንቀጥቅጣ ተቀደደች። በኢየሱስም አማኝ አለ ወይ? መጽሐፍ ሲናገር እንደዚህ ይላል፣ ምድር ተናወጠ። ምን እያየ ካልክ በመስቀል ላይ እየፈሰሰ ያለውን ደም።
እስቲ ባካችሁ እኔ አልለምድም ይሄን ህይወት በሉ እስቲ። ጁራ ማስያ
በመስቀል ላይ እየተከፈለ ያለውን ዋጋ ስታይ ምድር ተንቀጠቀጠች።
ግን እኮ አጠገቡ ሆነው ያፌዛሉ።
ሙታን ምድር ሙታንን ለቀቀቻቸው።
በኢየሱስ ስም ለቀቀቻቸው። ሙታንን፣
የተቀበሩ ሙታንን ለቀቀቻቸው። ከዚህ በኋላ እናንተን መያዝ አልችልም።
በኢየሱስ ወይኔ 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 የገባው አንድ ሰው መዳኔ ይገርማል በሉ እስቲ። ለቀቀች። ምድር ስትንቀጠቀጥ እኮ ከምድር ስር ተስፋ እያደረጉ
የሞቱ ጻድቃን ናቸው ብድግ ብለው ያንን ክብር ያዩት። እናንተ የሞተ ክብር ያንን የተገባለትን የተስፋ ቃል ካየ አንተ እያየኸው አይለቀልብህም። አሜን ብለህ ዘንድሮ ደሙ ያሻግርሃል።
ጆማራባሲያ ሙሴ እንደዚህ ብሏል። እኔ ሙሴ ተነሳ ባይልም በመስቀል ላይ ምድር ስትንቀጠቀጥ ብዙ ምድር ብዙ ሙታንን ሰጠች ይላል። እነዛ ሙታን እኮ በከተማ ውስጥ ታዩ ይላል። ሮማሲካንዶ እነሱ ተስፋ አድርገውት ሲጠብቁ የነበሩ ናቸው። እኔ አንድ ነገር ነግራቸዋለሁ። ይመጣል ያሉ፣
ይገለጣል ያሉ፣ የሚበልጥ ኪዳን አለን ያሉ፣ የተሻለ ኪዳን አለን ያሉ፣ ያው እሱን እያዩት እየተሰዉ
ማራባሲያ በኢየሱስ ስም ዛሬ አንድ ሰው ይሄን ክብር ለብሶ ከተማ ላይ ይንቀሳቀስ። ለዚህ ነው በጣም ልናይ የምፈልገው። ይኸውላችሁ ክርስቶስን ስናስብ እርግጥ ነው እግረ መንገድ ነው የሚሰራው። ኑሮ እግረ መንገድ ነው። ቡዴና እግረ መንገድ ነው።
ካለበት ችግር በመንፈሱ መውጣት እግረ መንገድ ነው። ግን ትኩረት እሱ ላይ እንዲሆን አይፈልግም። ትኩረት የተከፈለልህና የደሙ ኃይል ላይ እንዲሆን ይፈልጋል።
በኢየሱስ ስም አጠገብ ያለው ሰው ጨበጥ አድርግና ከዚህ በኋላ በሉት፣ ክርስቶስ በሕይወቴ ላይ አይቀልብኝም። ስለ ክርስቶስ የትኩረት አቅጣጫዬን አስተካክላለሁ። በጣም ስለምፈራ ነው። እዚህ ዘመን ላይ ኢየሱስ የሚፈለገው ለመፈወስ፣ ኢየሱስ የሚፈለገው የቤትህን እንቆቅልሽ ለመፍታት፣ ኢየሱስ የሚፈለገው የሆነ ነገርህን ቋጠሮን ለመፍታት። አረ ከዛ ያለፈ ነገር ተደርጎልሃል። እስቲ እግረ መንገድ ነው በሉ። ክብር ለጌታ ይሁን። አጠገብ ያለው ሰው በእግረ መንገድ ድባብ፣ በእግረ መንገድ ድባብ ጊዜ አታስበላ በሉት። ትዝ ይላችኋል የእስራኤል ልጆች ከግብፅ ከወጡ በኋላ በሲና ምድረ በዳ 3 ወር ተቀመጡ። ኢየሱስ ያድናል። ቀጣይ መንገድ እንዳለ እኮ ያውቃሉ፣ ግን የሲና ምድረ በዳ ተመቻቸው። ዛሬ አንዳንድ ሰው ይኸው የሆነ የክርስቶስ የከበረው የክብሩ መገለጥ በሆነ በሁኔታ የተጋረደብህ፣ እኔ እነግርሃለሁ፣ ጎድንህ እየተመታ ትነሳለህ።
እስቲ እነቃለሁ በል እባክህ። ጎድን እኔ በጣም ብዙ ቅዱሳን ይሄ ዘመን ላይ ጎድናችሁ ይመታል። ጁማራባሲያ አንተ መገለጡን sense አድርገህ የምትለየው መዓዛውን። እኔ እንደዚህ ብሎኛል የጌታ መንፈስ። ከዚህ ዘመን በኋላ የክርስቶስን መዓዛ በአገልጋዮችና አገልጋዮች መካከል አሽትተው የሚለዩ ደሙ ምልክት ያለባቸው ጨካኝ ልጆች ይነሳሉ ብሎኛል። ዝም ብሎ የተሰጠን እያግበሰበስ kwashiorkor የያዘው መስለህ አትቀጥልም። በኢየሱስም ይገለጥልሃል። ኧረ እስቲ ይገለጥልኛል በል እስቲ። ወይኔ ጁራ ማስያ በኢየሱስ የሚያሸቱ እኔ እንዲህ ብሎኛል። ጽጌረዳ ያለበት area ላይ አላሸትም ማለት ይቻላል። አሁን ይኸውልህ በኢየሱስም ከደሙ ኃይል የተነሳ ትክክልና ትክክል ያልሆነ ትንቢት የሚያሸቱ፣ ትክክልና ትክክል ያልሆነ ፈውስ የሚያሸቱ፣ ከላይና ከምድር የሆነ ነገር የሚያሸቱ፣ አሽትተው መዓዛውን የሚለዩ የከበሩ የልዑል እግዚአብሔር ጨካኝ ልጆች ይወለዳሉ በኢየሱስ ስም። ውህ እስቲ አልቀላቅለውም በሉ፣ አልደበላልቀውም በሉ። ይሄ ህይወት ልዩ ነው በሉ እስቲ። ቢሆንም ባይሆንልንም ብናጣ ብናገኝ ሳይሳካ ቢቀርም እንኳን ተመስገን እንለዋለን እንለዋለን። ሃሌሉያ። ይኸውልህ መዓዛው ሲሸት በደሙ ውስጥ ተነክረ መኖር ሲጀምር አንተ ውስጥ ኃይል እንዳለ ስታውቅ፣ ክብር ለጌታ ይሁን። ከድንኳን ድንኳን አይደለም የምትንከራተተው፣ አንተ ውስጥ ያለውን የደም ኃይል እየገለጥክ ታመልካለህ፣ ትዘምራለህ፣ ትጸልያለህ፣ ለሌሎች በረከት ትሆናለህ። በአንተ እጅ እንቆቅልሽ ይፈታል። የምስጋናና የክብር ጌጥ ትሆናለህ። ዋራማስያ ሙራማዲያስ ክብር ለጌታ ይሁን። ስለዚህ በደሙ የተከፈለልን ዋጋ ዝም ብለን ከዚህ በኋላ አናቀለውም። ኢየሱስ ያድናል። ስለዚህ በደሙ ውስጥ ለእኔ ምን ተደረገልኝ? ለአንተ ምን ተደረገ? በደም ውስጥ ምንድን ነው ያገኘኸው ድል? ክብር ለጌታ ይሁን። እሱን ቶሎ ቶሎ ብዬ አንድ ሁለት ነገር እናገርና ጨርሳለሁ። የመጀመሪያው በደም ውስጥ የተደረገልን ነገር መቤዠትንና መዋጀትን ነው ያገኘነው። አጠገብ ያለውን ሰው ነካ አድርግና በደሙ ኃይል በሉት፣ በክርስቶስ ደም ኃይል በህይወት የሆነው በሉት፣ የመጀመሪያ ስራ በሉት፣ መቤዠት ነው በሉት፣ መዋጀት ነው በሉት። አረ ኢየሱስ ያድናል። ማራባሲያ ስንት ሰው በክርስቶስ ደም እንደተዋጀ ያምናል? ኤፌሶን ምዕራፍ 1:7 የሚያነብልኝ ማነው? ቶሎ አውጥቶ። ክብር ለጌታ ይሁን። ዕብራውያን 9:12 ላይ እንደዚህ ይላል። እሱን አነባለሁ ኤፌሶንን እስከሚያወጡ ድረስ። የገባውም የፍየልና የጥጃው ደም ይዞ አይደለም፣ ነገር ግን የዘላለም ቤዛነት ሊያስገኝ የራሱን ደም ይዞ ወደ ቅድስተ ቅዱሳን ለአንዴና ለመጨረሻ ጊዜ ገባ። ክብር ለጌታ ይሁን። በደንብ ይሁ። የገባውም የፍየልና የጥጃውን ደም ይዞ አይደለም፣ ነገር ግን የዘላለም ቤዛነት ሊያስገኝ የራሱን ደም ይዞ ወደ ቅድስተ ቅዱሳን ለአንዴና ለመጨረሻ ጊዜ ገባ። ክብር ለጌታ ይሁን። ኤፌሶን 1:7 ምንድን ነው የሚለው?
በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችን አገኘን።
አሜን።
እርሱም የበደላችን ስርየት፣ ጸጋውንም በጥበብና በአእምሮ ሁሉ አበዛልን።
ክብር ለጌታ ይሁን። ሃሌሉያ። ይኸውላችሁ ስለ መቤዠት ወይንም ደግሞ ስለ መዋጀት ስናስብ የሚገርማችሁ ጌታ ኢየሱስን ስንቀበል ንስሐ ስንገባ የሆነልንን sense ማድረግ የማንችል እዚህ ዘመን ላይ በጣም ብዙዎች ነን። እኔ ሁልጊዜ ነው የምነግራችሁ፣ ጌታን የተቀበልኩ ቀን ቅጽበታዊ የሆነ ለውጥ ህይወቴ ውስጥ እንደመጣ እርግጠኛ ሆኛለሁ። ስንት ሰው ጌታን በመቀበሉ ቅጽበታዊ ለውጥ ህይወት ውስጥ እንደመጣ እርግጠኛ ነው? ስንት ሰው እርግጠኛ ነው? እስቲ እጅ ማየት እፈልጋለሁ። እኔ የዛች ዕለት ሳይውል ሳያድር ሳይመሽ እዛች ቦታ እጅ ዘርግቼ ንስሐ በገባሁበት፣ ክርስቶስን የህይወቴ አዳኝና ጌታ አርጌ በተቀበልኩበት ጊዜ እንደ ሌላ ሰው እንደተለወጥኩ እርግጠኛ ሆኛለሁ። በኢየሱስ ስም።
ዛሬ አንድ ሰው በህይወቱ ላይ የቀለለበትን ቤዛነት ማክበር ይጀምራል። ስለዚህ መቤዠት ወይም መዋጀት ማለት ነፃ መውጣት ማለት ነው። ይሄ ብዙ ጊዜ ላይገባን ይችላል። ይሄ የመቤዠትና የመዋጀት ሚስጥር ግን ማን ይገባዋል ካላችሁ ቅድም ስለ ዕዳ ስናገር ነበረ። ብዙ ዕዳ ያለበት ሰው ይገባዋል። አሁን ለምሳሌ አንድ 100 ሚሊዮን ብር ዕዳ ያለበት ሰው፣ ጥሌ፣ 100 ሚሊዮን ብር ዕዳ ቢኖርብህ ዕዳውን ባንክ ሰርዤዋለሁ ቢልህ ምን ይሰማሃል? ምን እንደሚሰማ አታውቅም አይደል? ደስታ እጥፍ ነው የሚሆነው። ክብር ለጌታ ይሁን። ወይንም ደግሞ ባርነት ውስጥ ያለ፣ በግዞት ውስጥ ያለ፣ ይሄንን ረጅም ዘመን በባርነት ውስጥ የኖሩ ሰዎችን ብትጠይቋቸው ያውቃሉ። ብሉይ ኪዳን ሲናገር ባሪያን በተወሰነ ዓመት የሚቤዥና ነፃ የሚያወጣው ሰው ካገኘ ነፃ ያውጣው ይላል። ነፃ ሲወጣ ለዛ ባሪያ ባርነት ማለት ምንድን ነው ብትሉት ይገባዋል። ክብር ለጌታ ይሁን። እኛም ጠላት ሰይጣን አይምሯችንን፣ ህሊናችንን፣ መንፈሳችንን አሳውሮት ባሪያ የሆንን ሳይመስለን በዓለም፣ በሰይጣን፣ በእርግማን፣ በሞት ባርነት ውስጥ ነበር። እውነት ነው ውሸት? ይሄን ባርነት ማንም ሊያወጣ አይችልም። ለዚህ ነው ብሉይ ኪዳን ላይ ያሉ ሰዎች ዕለት ዕለት በዓመት አንዴ የበግና የእንስሳት ደም እያቀረቡ እነሱም አይረኩም፣ አብም አይረካም ነበር። ቹራባሲያ ይሄንን ባርነት፣ ይሄንን መገዛት፣ ይሄንን ዕዳ ነፃ ሊያወጣ የሚችል ፍጹም የሆነ መስዋዕት ያስፈልግ ነበር። አብም በሰማይ ለብዙ ዘመናት ሳይረካ እንደው ለስርዓት የሆነ ነገር አለፈ። ዘመኑ በተፈጸመ ጊዜ ግን ዮሐንስ ወንጌል ምዕራፍ 1 ላይ መቼም ቢሆን እግዚአብሔርን ያየው አንድም ሰው የለም፣ አንድያ ልጁ ግን እሱ ተረከው። ንጹሕ መስዋዕት፣ ቅዱስ መስዋዕት የራሱን ደምና ስጋ ይዞ ገባና እኔና እናንተን ነፃ ወጣን። ያ ነው መቤዠት ማለት። ስለዚህ ምንድን ነው በክርስቶስ ደም የሆነልኝ ካላችሁ፣ በክርስቶስ ኢየሱስ በደሙ ኃይል ከኃጢአት፣ ከሞት ፍርድ፣ ከዘላለም ሞት። መጽሐፍ በአንዱ በደል ሞት ወደ ምን ገባ? ወደ ምድር ገባ ወይም ወደ ዓለም ገባ። በማ? በአንዱ በአዳም ኃጢአት ምክንያት፣ በአንዱ በክርስቶስ ኢየሱስ ምክንያት ደግሞ ሞት ወጣ። የገባው ሰው አለ ወይ? አረ በኢየሱስም ይሄ ህይወት የገባው ሰው በኢየሱስ ደም ነፃ ወጥቻለሁ ይበል። ሽንኩርት ያለቀ ቀን ከምታለቅሺ ሽንኩርቱን እየናቅሽው ነፃ መውጣትሽን እያሰብሽ አመስግኝ። ምክንያቱም በጣም ብዙ ሰው አሁን ወንጌል እየመሰለው ያለው የእንጀራ ነው፣ የሆነ የትንቢት ነው። አረ የትንቢት አይደለም፣ ከትንቢት ያልፋል። አሜን በል። በኢየሱስም የሆነ ሰው ጨካኝ ሆኖ ይነሳል። አሜን በል። እኛም ለወንጌል ስንጠራችሁ እንዲህ ብለን ነው፣ ና ትፈወሳለህ፣ ና ይሄ ችግር ይንከባለላል። አይገርምህም? ጌታን የተቀበልክ ቀን ነው ችግር የሚከተል። ይሄ ስንት ሰው ገብቶታል? ምናልባት የጊዜውን ነፃ ሊያወጣ ይችላል። ላስፈራራችሁ አይደለም። ስንቶቻችሁ ናችሁ ቅዱሳን በተመቸና በደላ ህይወት እየኖራችሁ ያላችሁ? እስቲ ንገሩኝ። የሰልፍ ነው አይደል? ይሄ ለምን እንደሆን ታውቃለህ? አንተ ከዚህ ዓለም ስላይደለ። በተዋጀ ጊዜ አንተ ሰማይ ገብተሃል። ሲገባ የራሱን ደም ይዞ ሲገባ አንተንም ይዞ በአብ ቀኝ ሊያስቀምጥ ነው የገባ። አሁን እዚህ የተቀመጠው ጊዜያዊ የሆነ ስጋ ነው እንጂ check ብትደረግ መዝገብ ሲገላበጥ አብ ቀኝ ነው የተቀመጥከው። አሜን በል።
ስለዚህ አንድ ሰው እንዲህ በል፣ ከዚህ በኋላ መዳኔ አይቀልብኝም በሉ። ክብር ለጌታ ይሁን። ሮሜ 3 ላይ ሲናገር ከ23 ጀምሮ እስከ 25 ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎላቸዋል ይልና ይህን የእግዚአብሔር ክብር የጎደላቸውን ሰዎች ያዳነው 25 ላይ ሄዳችሁ ስታነቡ በደሙ ኃይል ነፃ እንደወጡ፣ ከባርነት ነፃ እንደወጡ። ክብር ለጌታ ይሁን። ስለዚህ ደሙ በህይወቴ ላይ ምን ሰርቷል ካላችሁ መቤዠትን አድርጓል። እስቲ መቤዠትን አድርጓል በሉ። ክብር ለጌታ ይሁን። መዋጀትን አድርጎልኛል በሉ። አረ ኢየሱስ ያድናል። ድገሙና መቤዠትን አድርጎልኛል በሉ። መዋጀትን አድርጎልኛል በሉ። በክርስቶስ ደም ነፃ ወጥቻለሁ በሉ።
ሁለተኛው ደሙ በህይወቴ ላይ ምን አድርጓል ስትሉ አጽድቋችኋል። ቆይ ከዚህ የሚበልጥ ነገር አለ? ከመጽደቅ የሚበልጥ ነገር አለ? እስቲ የዛሬ ችግርህንና የዘላለም መጽደቅህን ሚዛን ላይ አስቀምጠው። የቱ ሚዛን ይደፋል? እኔ የምለው እኮ አየው፣ ስለ መጽደቅ ስታስብ መጽደቅ ፍለጋ እኮ ገዳም የሚንከራተት ሰው አለ። መጽደቅ ፍለጋ እኮ አንተ እዚህ church 5 ሰዓት ለመምጣት ስትጎተት የሚገርም ከሌሊቱ 11 ሰዓት ጀምሮ ለአራተኛ ጊዜ አዛን እያለ ነው። ገና 11 ሰዓት ላይ ይቀረዋል። በኢየሱስ ስም አንድ ሰው የገባው መጽደቁ የገባው በኢየሱስ ስም፣ አረ አረ በኢየሱስ ስም፣ አረ በኢየሱስ ስም ዛሬ የሆነ በሽታ ከላይሽ ላይ ይነሳል። የሆነ አዚም ከላይሽ ላይ ይነሳል። ኢየሱስ እስቲ በክርስቶስ እኔ ጸድቄአለሁ በሉ። ሮሜ ምዕራፍ 5 ከ9 ጀምሮ እናያለን። ኦ ክብር ለጌታ ይሁን። ቶሎ ቶሎ ብዬ ነው የምናገረው። ሮሜ 5 ማን ነው ቀድሞ ያወጣ? 5:9። አሁን በደሙ ከጸደቅን ይልቁንማ በእርሱ በኩል ከእግዚአብሔር ቁጣ እንዴት አንድንም? የእግዚአብሔር ጠላቶች ሳለን በልጁ ሞት ከእርሱ ጋር ከታረቅን እርቅን ካገኘን በኋላ በሕይወትማ መዳናችን እንዴት የላቀ አይሆንም? ይህ ብቻ አይደለም፣ ነገር ግን አሁን እርቅን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ ሐሴት እናደርጋለን። አሁን በደሙ ከጸደቅን ይልቁንም በእርሱ በኩል ከእግዚአብሔር ቁጣ እንዴት አንድንም? ክብር ለጌታ ይሁን። የእግዚአብሔር ጠላቶች ሳለን በልጁ ሞት ከእርሱ ጋር ከታረቅን እርቅን ካገኘን በኋላ በሕይወት መዳናችን እንዴት የላቀ አይሆንም? ክብር ለጌታ ይሁን። እስቲ በክርስቶስ ደም ጸድቄአለሁ በሉ። በነገራችን ላይ መቤዠት መዋጀትና መጽደቅ ይለያል። ይኸውልህ የምትጸድቀው ከተቤዠክ፣ ነፃ ከወጣክ፣ በክርስቶስ ኢየሱስ አምነህ ስትሻገር immediately ያገኘኸው license የጽድቅ license ነው።
አሜን።
አማኝ አለ ወይ? እስቲ አንድ ሰው የጽድቅ license ይዣለሁ በሉ።
የጽድቅ license ይዣለሁ።
አንተ ጻድቅ ለመባል ረዥም ልብስ መልበስ የለብህም። ጻድቅ ለመባል የሆነ የሃይማኖት ስርዓት ማድረግ የለብህም። በክርስቶስ ኢየሱስ ባመንክ ጊዜ ኃጢአትና የኃጢአት ቁጣ ከላይህ ላይ ሲንከባለል immediately shift አድርገህ የጽድቅ ክልል ውስጥ ገብተሃል። ወይኔ አማኝ አለ ወይ? በምን አትለኝም? በክርስቶስ ደም። አጠገብ ያለው ሰው ጨበጥ አድርግና የጸደቅከው በሉት በራስህ ችሎታ፣ ከዚህ በፊት ስለ ጽድቅ አስተምሬያለሁ መሰለኝ። በራስህ አቅም አይደለም። ጽድቅ በሉት ነፃ gift ነው በሉት። ያንተ እጅ የሌለበት፣ ያንተ ጥረት የሌለበት፣ ያንተ ድካም የሌለበት ነፃ gift ነው በሉት። በቃ የመዳንህ license ምንድን ነው ካልክ ጽድቅ ነው። የዳነን ሰው ስለ መዳኑ ብትጠይቁት ይጠራጠራል? እኔ አልጠራጠርም። ስንት ሰው ይጠራጠራል ስለ መዳኑ? ንስሐ የገባ ሰው። ዛሬ ጌታን የማታውቁ ሰዎች ለእናንተ መልእክት አለኝ። በኢየሱስ ስም ፈጥናችሁ እዚህ ክልል ውስጥ ግቡ፣ አምልጡ። በጣም ብዙ ሰዎች በተለይ ከምድራችን context አንጻር፣ ከኖርንበት ስርዓት አንጻር ጽድቅ የሚመስለን በስራ፣ በድካም፣ በራስ ልፋት ይመስለናል። ለዚህ ነው ጳውሎስ ሲናገር መጽደቅ በእምነት እንደሆነ ይናገራል። ክብር ለጌታ ይሁን። መጽደቅ በምንድን ነው? በእምነት ነው። ክብር ለጌታ ይሁን። መቤዠትና መዳንም እንዲሁ በእምነት ነው። ግን ልዩነቱ ምንድን ነው ያልከኝ፣ ለመቤዠትና ለመዳን ያንተ ፍቃድ ይጠይቃል። ጌታ ኢየሱስን ለመቀበል እየተደበደበ የመጣ ሰው አለ ቤቱ? ግን እየተደበደበ ንስሐ ግባ፣ ንስሐ ባትገባ ባትድን እያለ እየተደበደበ ሰው አለ? ስትፈቅድ ነው አይደል የዳንከው? ስለዚህ ከባርነት፣ ከእስራት፣ ከሞት ሕግ ነፃ ለመውጣት ያንተ ፍቃድ ይጠይቃል። ክርስቶስ በመስቀል ላይ ነፃ የሆነ ፍቃዱን ሰጥቶሃል። ወደዛ ፍቃድ ለመስጠት ግን ያንተ መፍቀድ ይፈልጋል። በሰው ውስጥ ምን አለ? እግዚአብሔር ከፍጥረት መጀመሪያ ምን አስቀምጧል? ፍቃድ አስቀምጧል። ለዚህ ነው ያ ፍቃድ ነው አዳምና ሔዋንን ብሉ አትብሉ በሚል ጫወታ ከአገልግሎት መስጫ ክልል ውጭ ያደረጋቸው። ፍቃዳቸውን ሲሰጡ ከአገልግሎት መስጫ ክልል ውጭ ሆኑ። እኔ ትላንትና ሌባ ሞባይሌን ወስዶብኛል። ወዲያው switch off ነው ያደረገው። ሩማሲያ አጠገብ ያለ ሰው ጨበጥ አድርግና ንገረው።
ጨበጥ አድርግና ንገረው፣ በመንፈስ ዓለም በለው፣ switch off ከመሆን እግዚአብሔር ያስመልጥህ በሉት። ኢየሱስ ያድናል። ክብር ለጌታ ይሁን። የሚገርም ነገር ፈቅደህ ነው አይደል ንስሐ የገባኸው? ፈቅደህ ነው የዳንከው። ንስሐ ገብተህ ኃጢአትን እንደተንከባለለ እርግጠኛ ሆነሃል፣ ሆነናል አይደል? ኃጢአት እንደተነሳላችሁ እርግጠኛ ሆናችኋል። የሚጠራጠር ሰው አለ እንደዚህ ጉባኤ? ነፃ ወጥተሃል አይደል? ነፃ የመውጣት license ስሙ ምን ይባላል መሰለ? ጽድቅ ይባላል። ወይኔ፣ አጠገብ ያለው ሰው ነካ አድርግና license ህን አትጣለው በለው። በዚህ license ምንም ፍርሃት አይደርብህ። ድካም አለብህ? አዎ። ትወድቃለህ? አዎ። ትነሳለህ? አዎ። ይሄ license ግን ገና ከፊት ለፊት ላለው ዘመንህ እንኳን ቀድሞ ዋጅ ሶር ያስገባ። ወይኔ ወይኔ፣ የገባው ሰው ሩሳና ማዲያስ። ስጋ ነህ? አዎ። ትዝላለህ? አዎ። ትደክማለህ። እሱን ስለሚያውቅ እኮ ነው። ማንም ስላልቻለ እኮ ነው ራሱ በራሱ ፍቃድ ነፃ የሆነውን የመዳን መንገድ የሰጠን። ስለዚህ በመዳን መንገድ አምነህ ከባርነትና ከመቤዠት ህይወት ከወጣ መጽደቅህ የግድ ግዴታ ነው። አሜን ነው። እስቲ ባካችሁ እኔ ላይ በሉ፣ license አለ። አንቺ አታውቂም እንጂ እኮ ሰይጣን ያውቃል፣ ሲያይሽ ያውቃል። የሚታገልሽ ሌላ እንዳይመስልሽ፣ ይሄን license ለመንጠቅ ነው። ይሄን license ከህይወትሽ ለመንጠቅ ነው የሚታገልሽ። አንዴ በመከራ፣ አንዴ በችግር፣ አንዴ በኃጢአት፣ አንዴ በመውደቅ፣ አንዴ በመነሳት የሚታገልህ ይሄን license ሊነጥቅ ነው። በኢየሱስ ስም። License ኡ ግን የዳንክ ቀን ላይነጠቅ ነው የተሰጠክ። ጁራ ማስያ፣ ስለ ድካምህ ንስሐ ትገባለህ እንጂ ስለ መጽደቅ መጠራጠር የለብህም። አጠገብ ያለው ሰው ነካ አርግ፣ ጨበጥ አርግና ስለ ድካምህ በሉት። ምክንያቱም የባለፈው ወራችን የንስሐ ወር ስለነበር ስለ ድካምህ በሉት። ንስሐ ትገባለህ እንጂ ስለ መጽደቅህ መጠራጠር የለብህም። የመጽደቅህ ማህተም በሉት ባንተ ላይ ታትሟል። እርሱም በሉት የክርስቶስ ደም ነው። አረ ክብር ለጌታ ይሁን። ለጌታ ክብር ስጡ። ሮሜ 8:30 ላይ እንደዚህ ይላል፣ አስቀድሞ የመረጣቸውን ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው። አያችሁ አይደል? ከተጠራህ በኋላ ነው የምትጸድቀው። ለመጠራት ፍቃድ ስትሰጥ ወዲያው የጽድቅ license እጅ ገባ። አንድ አማኝ ጠላት እየከሰሳችሁ ያላችሁ ሰዎች ካላችሁ ንገሩት። አንቺ እንዲህ ነሽ፣ ደካማ ነሽ፣ አትችይም፣ አቅም የለሽም፣ ሰነፍ ነሽ፣ አትጸልይም፣ ወይንም ደግሞ በሆነ ነገር ውስጥ ነው ያለሽው ካለሽ ንገሩ፣ ጽድቄ በሰማይ ነው። የጽድቅ ማህተም ላይ አለ። ከሳሼ ዞር በል በሉት። አረ ንገሩት፣ ዞር በል በሉት ባካችሁ። ቤታችሁ አትፍቀዱለት። ክብር ለጌታ ይሁን። አረ አልፈቅድም በሉ። አንድም እንዲህ አይነት ነገር ያለ license እናንተ ጓዳ እንዲገባ አትፍቀዱ። የእናንተ ጓዳ ለክርስቶስ ይሄ አካላችሁ ነው፣ ቤተ መቅደሱ ነው። ስለዚህ እስቲ ጸድቄያለሁ በሉ። በደሙ ኃይል ምን ሆኖልኛል ካልክ ሁለተኛ መጽደቅ ነው። ይሄን የመጨረሻ ተናግሬ እጨርሳለሁ። ቀጥሎ ምን ሆነ ካልክ በደሙ ኃይል ህይወት ላይ መቀደስ ሆነልህ። እስቲ መቀደስ ሆነልኝ በሉ። ስንት ሰው እንደተቀደሰ ያውቃል? አጠገብ ያለው ሰው ጨበጥ አድርግና በክርስቶስ ደም ኃይል በሉት፣ ተቀድሰሃል በሉት። መቀደስ የአንድ ቀን እንግዲህ መቤዠት፣ መዋጀት፣ መጽደቅ፣ መቀደስ ለህይወታችን ዋናዎች ናቸው በህይወታችን ውስጥ። ክብር ለጌታ ይሁን። ስትቤዥ፣ ስትዋጅ፣ ንስሐ ገብተህ የክርስቶስ ስትሆን ጸድቀሃል። ከጸደቅክ በኋላ ደግሞ ቀጥሎ ህይወቴ ውስጥ ምን ተጀመረ ካልክ ቅድስና ተጀመረ። ወይኔ በኢየሱስ ስም አጠገብ ያለው ሰው ጨበጥ አድርግና አንተ በሉት፣ በክርስቶስ ኢየሱስ ተቀድሰሃል በሉት። ክብር ለጌታ ይሁን። ቅድም ብያችኋለሁ፣ ለመቤዠት ነፃ ለመውጣት ያንተ ፍቃድ ይጠይቃል። ለመጽደቅ ግን ያንተን ፍቃድ license አያስፈልገውም። መለኮት በደሙ ወዲያው አጽድቆ license ኡን ነው የሚሰጥህ። አንተ ላይ የደም ማህተም ያደርግልሃል። ከጸደቅክ በኋላ ግን ያንተም የእግዚአብሔርም የሆነ ስራ ምንድን ነው ካልክ በደሙ ተረጭተህ መቀደስ ነው። መቀደስ የጸደቅክ ሰዓት ተቀድሰሃል። መቀደስ ግን እየጨመረ ይሄዳል። እስቲ እጨምራለሁ በሉ። ቅድስና እጨምራለሁ በሉ። የመጀመሪያ መቀደስ ግን ከየት ጀመረ ካልክ በደሙ ኃይል በመረጨት ጀመረ።
ትዝ ይላችሁ እንደሆነ እዚሁ ክፍል ላይ ዕብራዊ እንትን ሮሜ ላይ፣ sorry፣ ዕብራውያን ላይ ሲናገር ማን ነው የሚያነብልኝ? ዕብራውያን 9 ከ11 እስከ 14።
የኮርማዎች የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔር ልታመልኩ ከሞት ሥራ ሕሊናችሁ ያነጻ ይሁን።
ድገምና አንብብልኝ ከ11 ጀምረ።
ከ11።
አዎ።
ነገር ግን የክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠው በምትሻለው በእጆችም ባልተሰራቸው ማለት ለዚች ፍጥረት ባልሆነች ድንኳን የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም።
እሺ።
የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅስ ሕያውን እግዚአብሔርን ልታመልኩ ከሞት ሥራ ሕሊናችሁ ነፃ ይሁን።
ክብር ለጌታ ይሁን። ኢየሱስ ያድናል። ስለ መቀደስና ስለ መጽደቅ ስናስብ በተለይ መቀደስ already አሁን ወደ መቀደስ እየመጣው ስለሆነ የሚገርማችሁ በብሉይ ኪዳን ለመቀደስ ካህኑ ዕቃውን ይረጫል። የላይ ስርዓት ነው። አያችሁ አይደል? ይዞ እያንዳንዱን ይረጫል። ሰው ኃጢአት ካለበት ሰውም ደግሞ ይረጫል። Already ሙሴ እንደውም እንዲህ ይላል፣ ይረጭና ይህ እግዚአብሔር ለልጅ ልጅ ያዘዘ የኃጢአት ማሰረያ ደም ነው ይልና በዚህ ደም ተቀድሳችኋል ብሎ ይረጭባቸዋል። አመኑ፣ በቃ ተቀደሱ። የተቀደሰው ግን ላያቸው ነው። ለዚህ ነው እግዚአብሔር ያልረካው በዚህ መስዋዕት። ክብር ለጌታ ይሁን። የሚገርመው ሰው በተለይ አሁን ከአዳም ከፍጥረት ጀምሩና የነ አዳም ላያቸው ብቻ ነው እንዴ ኃጢአት የሰራው? ላያቸው ብቻ ነው እንዴ? መጀመሪያ እኮ ፍቃድ የሚባል አለ። ቅድም ብያችኋለሁ። በአይምሯቸው ታዘው ምንድን ነው የሚለው? ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ጸንሳ ሞትን ደግሞ። ክብር ለጌታ ይሁን። አያችኋል። ምኞት የሚጀምረው ከላይ አይደለም፣ በዚህ ውስጥ ነው፣ በተሰወረውና በህሊና ውስጥ ነው የሚጀምረው። የሚገርመው ለስርዓት ጊዜና ዘመኑን እስኪቀርብ ድረስ ያ ህዝብ የኪዳን ህዝብ ስለሆነ እግዚአብሔር ሊተወው ስላልፈቀደ ከላይ የሆነውን እርሱ ግን የማይረካበትን ስርዓት ሰጣቸው። ስለዚህ ሰውየው ሲረጭ እንደ ዳነ ይቆጥራል። ከላይ ነው። ለዚህ ነው እየደጋገመ የሚረጨው። አንተ ግን ለመቀደስ እየደጋገምክ ተረጨህ እንዴ? ተረጨህ ወይ? ስንት ሰው አምናም ካቻምናም ምናምን እየደጋገመ የኢየሱስ ደም እየተባለ የሆነ ነገር በእርግጥ ልክ ነው፣ እኛም አስሬ ረጭተንባል፣ እሱ እንዳይመስል በኢየሱስ ስም። ኧረ አይደለም በል እስቲ። ይኸውልህ ለመቀደስ የሚገርመው ነገር ደም ነው የፈሰሰልህ። ደሙ ሲፈስልህ የሚገርመው ያነጻው ለዘላለም ካህኑ ይሄ ሰው የሆነው የእንስሳት ደም ይዞ የሚገባው ካህን ሊያነጻ ወዳልቻለው ነው የገባው። ያ ምንድን ነው ካልክ ያንተ ህሊና ነው። እሱን እኮ ነው የሚለው ለአንዴና ለመጨረሻ ጊዜ። ስለዚህ የሚገርማችሁ የሰው ህሊና እኮ ሚዛን አለው። ያቺ ሴት ትዝ ይላችኋል፣ ሊወግሯት ይዘዋት ሲሄዱ ኃጢአት የሌለበት እንግዲህ ህግ ነው። አንዱ የመቀደስ ስርዓት ህግ ላይ ነው የሚፈጸመው። አታድርግ፣ አትንካ፣ አትቅመስ፣ አትዳስስ የተባልከውን በመፈጸምና ባለመፈጸም ውስጥ ነው መቀደሳቸው የሚቀጥለው። የረከሰችዋ ሴት ምን ትደረጋለች? በኃጢአት ከተገኘች ትወገራለች። ወንዱም እንደዛው በኃጢአት ምን ማለት ነው? ረክሷል ማለት ነው። የመርከስ ተቃራኒ ደግሞ መቀደስ ነው። ክብር ለጌታ ይሁን። ስለዚህ ለመቀደስ የሚገርመው ነገር ሁሉም ሰው ያችን ሴት ለመውገር መጣ። ከዛ እንደዚህ አለ፣ እስቲ ኃጢአት የሌለበት አንስቶ ይውገራት አለ ሲል ሲያስቡ ለካስ ህሊናቸው ታውሮ አሁን ኢየሱስ ምንድን ነው ያደረገው? እነሱን ራሳቸውን እንዲያዩ ነው አሳልፎ የሰጣቸው። አያችሁ አይደል? ጠላትና ደግሞ ስጋ ወይም ደግሞ ምድር ምን ያደርጋል መሰላችሁ? ስለ መቀደስና ስለ መንጻት ህሊናችንን ነው የጋረደው። ክርስቶስ ደግሞ ህሊናችንን ነው ያነጻው። የውስጥ ማንነታችንን ነው ያነጻው።
አረ አሜን በሉ። አሳልፎ ሰጣቸው። ኃጢአት የሌለበት ሰው ይውገራት ሲል ለካስ ይጮሃሉ፣ ይንጫጫሉ እንጂ እነሱም ኃጢአተኛ ናቸው። አያችሁ፣ ወደ ራሳቸው ሲመለሱ ማለት ነው። ክብር ለጌታ ይሁን። ስለዚህ ሁሉም ሰው ድንጋዩን ጥሎ ነው የሄደው። ክብር ለእግዚአብሔር ይሁን። ስለዚህ ያችን ሴት ደግመሽ ኃጢአትን ምን አትበይ አትስሪ ብሎ ሸኛት። ምን ልላችሁ ብዬ ነው? ይሄ የመቀደስ ስርዓት የሚገርመው የላይ የላዩን ስርዓት ነበር የሚያጸዳው። ቤተ መቅደሱ ከላይ ነው የሚጸዳው። አይገርማችሁም? የሚረጫው መጋረጃው ነው። ዘኍልቍ ምዕራፍ 14ን ስትሄዱ ለምጽ ያለበት ሰው በብሉይ ኪዳን እንደ ረከሰ ነው የሚቆጠረው። ስለ ረከሰ ያ ሰው ምን ይደረጋል? ከከተማ ውጪ ነው ተወስዶ የሚጣለው። ካህኑ ያ ሰው ሊነጻ ቢወድ ምን ያደርገዋል? ካህኑ ነው ከከተማ ውጪ ሄዶ ደም ይዞ የሚረጭበት። ሩማስያ አንተን ሊያድን ነው ከከተማ ውጪ ጎልጎታ ላይ። አረ አዳኝ አለ ወይ? አንተን ሊቀድስ ነው። በነገራችን ላይ ይሄ ኢየሱስ የተሰቀለበት ስፍራ ሲነገር ታውቃላችሁ አይደል? ቆሻሻ መጣያ ስፍራ፣ ከክልል ውጪ የሆነ ስፍራ፣ ሰዎች ተራ ነገር ሊጥሉ የሚሄዱበት ስፍራ፣ ቆሼ እንደማለት ነው። እያንዳንዱ ነገር እኮ መልእክት አለው። ወስደው የሰቀሉት ቦታ ያ ስፍራ እንደዚህ የሆነ ምናምንት የሚጣልበት ሰፈር ነው። ምን ማለት ነው? ያንተን ኃጢአት ይዞ ከከተማ ውጪ ነው ኢየሱስ የወጣው። ሲወጣ ለአንዴና ለመጨረሻ ጊዜ ነው። ካህኑም ያንን ሰው ፍለጋ ይዞት አይገባም። ይዞ ከገባ ይረክሳል። ይዞ ከገባ ይረክሳል። የነካው ሰው ሁሉ መርከስ ይጀምራል። አሁን እኮ አንተ ከመቀደስ የተነሳ የነካው ሰው ሁሉ እኮ ነው የሚቀደሰው። ይሄ ገብቶሃል ወይ? ስንት ሰው ገብቶታል? በኢየሱስ ስም እስቲ በእኔ ጉባኤ ሲገባ በሉ የረከሰ ይቀደሳል። ሮማስያ ዛሬ የሆነ ሰው አይኑ ይብራ። ያንን ደም ይረጫል። ንጻቱን ሲያረጋግጥ ይዞት ወደ ከተማ ወደ ህዝብ ጉባኤ ይገባል። እንግዲህ ዝም ብላችሁ አስቡ። ወደ ህዝብ ጉባኤ ይዞት ሲገባ ግን ምን ያደርጋል? ሌላ ስርዓት ደግሞ አለ። በዘይትና በደም የሆነ የኃጢአት ማሰሪያ ይለውስና የዛን ከለምጽ የነጻውን ሰውዬ ጆሮ ይቀባል፣ አውራጣት ይቀባል፣ እግር ይቀባል። ምን እያደረገው መሰላችሁ? ከምትሰማውና ከዕለት ዕለት ከሚሆነው ነገር ተቀድሰሃል ማለት ነው። ይሄ እንግዲህ የሚደረገው ዕለት ዕለት ነው። አየህ አይደል? ሕግና ስርዓት በፍጹም ሊቀድስህ አይችልም። ሊደጋግምልህ ይችላል እንጂ ኢየሱስ ግን በማይደገም ክብሩ፣ ኧረ አማኝ አለ ወይ? በማይደገም ክብሩ ለአንዴና ለመጨረሻ ጊዜ በደሙ አጥቦ ቀድሶሃል። ወይኔ እስቲ እኔ በክርስቶስ ደም ተቀድሻለሁ በሉ። ለዚህ እኮ ነው እንዲህ ያሉት፣ ያንተ ደቀ መዛሙርቶች አይታጠቡም፣ የዮሐንስ ደቀ መዛሙርቶች አልተሻገሩም። አንተና እኔ ግን ከኢየሱስ ጋር ተሻግረናል። አሜን። ወይኔ አማኝ አለ ወይ? አሜን ብለህ ውሰድ እስቲ። ተሻግሬያለሁ በል እስቲ። ለምንድን ነው አይታጠቡም? ሲበሉም ድንገት ይበላሉ። ማራባስ አይጾም ጂባ ጋዳጋስ። በኢየሱስም አጠገብ ያለው ሰው ነካ አድርግና እኔ ተቀድሻለሁ እባክህ በለው። ሰይጣን እፍር ይበል በለው። እኔ በክርስቶስ ደም በሉ ለአንዴና ለመጨረሻ ጊዜ ተቀድሻለሁ። ከዚህ በፊት ስላልተማርኩት ነው። ቅድስና ግን በህይወት ላይ ያድጋል። አሜን ነው። ከጽድቅ የሚለየው ጽድቅ already ታትሟል፣ license ነው። አንዳንድ license ለአንዴ ነው የሚሰጥህ። Expire አሁን ፓስፖርት expire ያደርጋል አይደል? የጽድቅ license expire አያደርግም። ብትወድቅ ብትነሳ expire አያደርግም፣ ጌታን ካልተውከው በስተቀር። ክብር ለጌታ ይሁን። የቅድስና license ግን expire ሊያደርግ ይችላል። አንተ ነው የምታሳድገው። አረ አሜን በል እስቲ እባክህ። በክርስቶስ ደም በለው፣ ተቀድሻለሁ በሉ። ስለዚህ ደሙ በህይወቴ ላይ ምንድን ነው ያደረገው ካልክ፣ አንደኛና የመጀመሪያ ተቤዥቶ ከሞትና ከዘላለም ፍርድ ነፃ አውጥቶሃል። ሁለተኛ አጽድቆሃል። ሶስተኛ ለዘላለም ቀድሶሃል። ማራባስ ትችለዋለህ፣ እጅህን ታጥበህ ትችለዋለህ፣ ጆሮ ታጥበህ ትችላለህ? አውራ ጣት ኧረ አትችልም፣ አትችልም። እርግጠኛ ነህ አትችልም። አሜን ነው። ስለዚህ ገብቶክ ስታመልከው የተደረገልህ ገብቶ፣ ሌላ የክርስቶስ ደም ምን አድርጎልኛል ካላችሁ የተቋረጠውን የልጅና የአባት ኪዳን አስቀጥሎልሃል። አጠገብ ያለው ሰው ነካ አድርግና የክርስቶስ ደም በሕይወቴ በለው፣ የተቋረጠውን የልጅና የአባት ኪዳን አስቀጥሎልኛል። ምክንያቱም ያለ ደም የሚጸና ነገር ስለሌለ። ሞራ ማቲያስ ነካ አድርግና አንተ ለክርስቶስ የጉዲፈቻ ልጅ አይደለህም በለው፣ በምጥ የተወለድክ በለው፣ ልጅ ነህ በለው።
Sound of Heaven TV ን ይከታተሉ።